በኦሮሚያ ክልል ሰበታ ከተማ 100 ሚሊዮን ዶላር ወጪ ሆኖበታል የተባለው ሰበታ ዲማ የኮካኮላ ማምረቻ ፋብሪካ በዛሬው ዕለት ተመርቋል።
ለኮካኮላ ቢቨሬጅ አፍሪካ በኢትዮጵያ የተገነባ አምስተኛ ፋብሪካ የሆነው ይህ የለስላሳ መጠጥ ማምረቻ ለ500 ሰዎች ቋሚ የሆነ የስራ ዕድልን እንደፈጠረ የተነገረ ሲሆን፣ ኮካኮላ በ5 ዓመታት ውስጥ በኢትዮጵያ ኢንቨስት ለማድረግ ካቀደው 300 ሚሊዮን ዶላር ውስጥ የሚካተት ነው ተብሏል።
We have a clear ambition. We want to grow the business. We want to grow the talent that comes from the continent. And we want to grow together.
እኛ ያለን ፍላጎት በጣም ግልጽ ነው። ቢዝነሳችንን ስናሳድግ አብረን በአህጉሪቱ ያሉ ችሎታዎችንም ማሳደግ እንፈልጋለን። እናም ማደግ የምንፈልገው ከምንሰራበት ማህበረሰብ ጋር ነው። ዛሬ በሰበታ የምታዩትም የዚህ አንዱ ምሳሌ ነው። ብዙ ወጣት ባለተሰጥኦዎች ድርጅታችንን እየመሩት ነው። ለአፍሪካ እድገት ቁርጠኛ ሆነን እየሰራን መሆናችንንም የምትመለከቱት ነገር ነው። እኛ የምናምነው በአፍሪካ ለሚሰራ ቢዝነስ ገና የተሻለ ቀን እየመጣ እንደሆነ ነው። ኢትዮጵያ ደግሞ የዚህ ማሳያ ምሳሌ ናት።
Yet to come for our business in Africa, and Ethiopia is probably the emblematic example of that.
ፋብሪካው የኮካኮላ ቤቨሬጅ ኢትዮጵያን ዓመታዊ የማምረት አቅም ከ100 ሚሊዮን እሽግ በላይ እንደሚያደርሰው የተጠቆመ ሲሆን፣ የፕላስቲክ ጠርሙሱና ክዳንን ጨምሮ በሀገር ውስጥ ያመርታል ተብሏል።
ከዚህ በተጨማሪ እንደ ሚንት ሜድ ጁስ ያሉ አዳዲስ ምርቶችንም እንደሚያመርት የተጠቆመ ሲሆን፣ የሚያመርታቸውን ምርቶች ለውጭ ገበያ በማቅረብ የውጭ ምንዛሬ እጥረትን ለመቅረፍ እንደሚሰራም ተነግሯል።
በምርቃቱ ላይ የተገኙት የኢንዱስትሪ ሚኒስትሩ አቶ መላኩ አለበል የኮካኮላ ቤቨሬጅ ኢትዮጵያን በጎ አበርክቶ በማመስገን የማምረት አቅሙን እንዲያሳድግና የውጭ ምንዛሬ እጥረት እንዲቀርፍ የበኩሉን አስተዋጽኦ እንዲወጣም ጠይቀዋል።
Location ኣችን strategic location ነው። ለአፍሪካም ለ East Africa ም የበለጠ ቅርበት ያለን ስለሆን የኮካ ምርቶች በስፋት ኢትዮጵያ ላይ ማምረት ከተቻለ፣ በዝቅተኛ ወጪ ማምረት ከተቻለ፣ ተወዳዳሪ በሆነ ዋጋ ማምረት ከተቻለ ወደ ሌሎች የአፍሪካ ሀገሮች፣ በተለይ ወደ ጎረቤት ሀገሮች መላክ የሚቻልበት እድል ስለሚኖር እነኚህን ምርቶቻችን ወደ ውጭ በመላክ ምናልባትም ከኮካ የውጭ ምንዛሬ የምንጠይቅ እና የምንጠብቅ እንጂ ኮካኮላ ፋብሪካ ባለው እድል ከመንግስት ወይም ደግሞ ከሀገር ውስጥ የውጭ ምንዛሬ አቅርቦት ሊጠይቅ የሚችልበት ሁኔታ አይኖርም የሚል ስምምነት ወይም ውይይት አድርገናል።
በተለያዩ የኢትዮጵያ ክፍሎች ንጹህ የመጠጥ ውሃ እንዲሁም ትምህርት ቤቶች እንዲዳረሱ የበኩሉን ማህበራዊ ኃላፊነት እየተወጣ የሚገኘው ኮካኮላ ቢቬሬጅ አፍሪካ ከዚህ ቀደም በሰበታ ከተማ በ236 ሺህ ዶላር የመጀመሪያ ደረጃ ትምህርት ቤት ማስገንባቱን አስታውሶ የዘገበው ባልደረባችን አቤል አበበ ነው።